Zoom አድርጌ ላሳያችሁ። መጀመሪያ መኪናው በነበረበት ምንም quality ው አልወረደም። ስለዚህ size የሚያድግ የሚያንስ ነገር ሲኖር Adobe Illustrator ብትጠቀሙ more የተሻለ ነው ማለት ነው። ሰላም ብያለሁ የ YouTube channel የቤተሰቦች፣ ኑሬ ነኝ። በዛሬው tutorial የ Adobe Photoshop እና የ Adobe Illustrator ልዩነት ምንድን ነው የሚለውን የምንመለከት ይሆናል። ያው ከ Adobe Photoshop ስንጀምር ያው Adobe Photoshop ምንድነው? Photo editing ነው። ስለዚህ አንድ ፎቶ ሊኖር ይችላል። ያ ፎቶ edit የሚደረግ ከሆነ፣ በሌላ አነጋገር ደግሞ retouch የምንለው ማለት ነው። የሚጸዳ ነገር ካለው፣ brightness ምናምን የሚስተካከል ነገር ካለው፣ cutout ተደርጎ ከአንድ ቦታ ወደ ሌላ ቦታ የሚሄድ ነገር ካለ ያው Photoshop እንጠቀማለን ማለት። ያው Adobe Photoshop bitmap ወይም ደግሞ raster image software ነው ማለት ነው። ያው bitmap ስንል ምንድን ነው? Pixel ማለት ነው። ያው pixel ስንል ምን ማለት ነው? Pixel ማለት combination of dot ነው፣ ወይም ደግሞ የትንንሽዬ square ኦች ጥርቅም ማለት ነው። የነዛ square ኦች ጥርቅም በጣም ብዙ በሆነ ቁጥር፣ በሌላ አነጋገር ደግሞ pixel ኡ በጣም በበዛ ቁጥሩ፣ ከፍ ባለ ቁጥር የ image ኡ quality ይጨምራል ማለት ነው። ያ pixel በሁለት አይነት direction ነው ልናየው የምንችለው። Horizontally ይኖራል፣ vertically ይኖራል ማለት ነው። ያ በሌላ አነጋገር height እና width ኡ ማለት ነው። ስለዚህ height እና width ኡ ላይ ያለው pixel በጣም ከፍ ባለ ቁጥር image ኡ quality ወይም ደግሞ blur የመሆን chance ኡ ይቀንሳል ማለት ነው። በተቃራኒው ደግሞ pixel ኡ ከቀነሰ፣ በ width እና በ height ያለው pixel amount ወይም የ square ኦቹ መጠን ትንሽ በሆነ ቁጥር image ኡ blur የመሆን chance ይኖረዋል። Adobe Illustrator ጋር ስንሄድ ደግሞ ከቅድሙ የሚለየው ምንድን ነው? ያው Adobe Illustrator ስንል ምንድን ነው? Vector dependent ነው። Vector dependent ማለት ያው vector ስንል ምንድን ነው? Maths ላይ እንደምታውቁት ያው vector ስንል line ነው። ስለዚህ combination of line ነው። የተለያዩ sketch የሚደረጉ ነገሮች ሲኖሩ፣ ለምሳሌ አሁን logo design ሊሆን ይችላል፣ ወይም ደግሞ sketch የሚደረግ ነገር ሲኖር ቀጥታ Photoshop ከመክፈት Adobe Illustrator ላይ ዲዛይን ብታረጉ more የተሻለ ነው። በሌላ አነጋገር ዲዛይን የሚደረግ ነገር ወይ sketch የሚደረግ ነገር Photoshop ላይ ይሰራ ማለት አይደለም። ያው እንደምታውቁት Adobe Photoshop ላይ pen tool አለ። በ pen tool የተለያዩ ሎጎዎች፣ የተለያዩ ነገሮችን sketch ማድረግ እንችላለን ወይም ዲዛይን ማድረግ እንችላለን። ከዚያ የበለጠ more የሚሻለው ግን Adobe Illustrator ላይ ነው ማለት ነው። ሌላ ልዩነታቸው ምንድነው? Photoshop እና የ Illustrator ሌላ ልዩነታቸው ምንድነው? Adobe Illustrator ላይ image ኡ size ኡ ማለት ነው በጨመርነውና በቀነስነው ቁጥር quality ው አይቀንስም፣ as it is በነበረበት። ግን Photoshop ጋር ስንመጣ image ኡን በጣም ባሳደግነው ወይም ደግሞ ኢሜጁ በጣም ባሳነስነው ቁጥር Adobe Photoshop ላይ ምን የመሆን ነገር ይኖረዋል? Blur የመሆን ነገር ይኖረዋል Photoshop ላይ ማለት ነው። ስለዚህ more ለ design ለሆነ ነገር Adobe Illustrator ተጠቀሙ more የተሻለ ነው ማለት ነው። እስኪ በ example እንመልከት። ለምሳሌ አሁን እዚህ ጋር እኔ Adobe Photoshop ላይ አንድ image ላስገባ፣ file open ብዬ የሆነች ከ desktop ላይ አንድ image ላምጣና እንየው። Adobe Illustrator ላይም ደግሞ ልክ እንደዚሁ file open ብዬ አንድ image ላምጣና ልዩነቱ ምን እንደሆነ ለምሳሌ ከ Photoshop ብንጀምር፣ Photoshop ላይ ለምሳሌ አሁን ይህንን zoom ባረኩ ቁጥር ይህ መኪና እዚህ ጋር ትንሽዬ የሚታዩዋችሁ box ኦች አሉ። እነዚህ box ኦች አያችሁ፣ እነዚህ pixel ኦች ናቸው። ስለዚህ የእነዚህ pixel amount በጨመረ ቁጥር ወይም ደግሞ image ከኢንተርኔት ላይ download በምታደርጉ ጊዜ pixel ይጽፍላችኋል ከታች። Pixel ኡ ከ1000 በላይ ከሆነ ወይም ደግሞ ከ1000 እና ከዛ በላይ 2000 3000 ሊሆን ይችላል። ከ1000 በላይ ከሆነ ያ ነገር download አድርጋችሁ በምትጠቀሙበት ጊዜ blur የመሆን chance በጣም rare ነው ማለት ነው። ስለዚህ pixel የምንለው ነገር ያ ነው፣ የ width ኡ እና የ height ኡ amount፣ የእነዚህ square ኦች amount። ስለዚህ ይሄ ነገር በጣም zoom ባረኩ ቁጥር መኪናው ምን የመሆን ነገር ይኖረዋል? Blur የመሆን ነገር ይኖረዋል። ለምሳሌ አሁን ይሄ እንደ background ስለሆነ ነው። እስኪ ይሄኛው background ኡን unlock ላድርገውና ላሳያችሁ። Size ኡን አሳንሰነው፣ የመኪናውን size አሳንሰነው እንየው እንዴት እንደሚሆን ማለት ነው። ለምሳሌ ይሄንን መኪና እንደዚህ በደንብ አድርጌ ባሳንሰው፣ በደንብ አድርጌ አሳንሼ ከዛ በኋላ እዚህ ጋር zoom እያደረኩ ላሳያ። አያችሁት? Quality ው የበፊቱ quality አለ። ይህ መኪና በጣም አሁን ካያችሁት በጣም blur ሆኗል። ይሄንን ልክ እንዲህ ባሳነስነው ቁጥር መኪናው ምን እየሆነ ይመጣል? በጣም blur እየሆነ ይመጣል ማለት ነው። ስለዚህ Photoshop ላይ image ኦቹን size ኣቸው በሚጨምሩና በሚቀንሱ ጊዜ እንደዚህ quality ያቸው በጣም የመውረድ ነገር ይኖረዋል ማለት ነው። እስኪ ይህንን ደግሞ Adobe Illustrator ደግሞ እያሳነስንና እየጨመርን quality እንዴት ይሆናል የሚለውን እንመልከት። ይህንን አያችሁት? አሁን እንዲህ ባሳንሰው፣ ሳሳልቀው፣ መኪናውን በጣም ትልቅ ሳደርገው blur ነው የሚሆነው ማለት ነው። ስለዚህ ትልቁ የ Photoshop ችግር ይሄ ነው ማለት ነው። እሺ፣ አሁን ደግሞ Illustrator ጋር እንሂድና Illustrator ጋርስ ምን ይሆናል የሚለውን እንመልከት። ለምሳሌ አሁን እዚህ ጋር Illustrator ከፍቻለሁ። እዚህ ጋር መኪናው የምታዩት ይሄ ነው። ይህንን መኪና size ኡ እንደዚህ ላሳንሰው፣ size ኡን በጣም አሳንሸዋለሁ። Zoom አድርጌ ላሳይ። Zoom አድርጌ ሳሳያችሁ አያችሁ፣ መጀመሪያ መኪናው በነበረበት ምንም quality ው አልወረደም ማለት ነው። ስለዚህ size የሚያድግ የሚያንስ ነገር ሲኖር Adobe Illustrator ብትጠቀሙ more የተሻለ ነው ማለት ነው። የተለያዩ logo ዎች design ምናምን ስታደርጉ Adobe Illustrator ብትጠቀሙ more የተሻለ ነው ብዬ recommend አደርጋችኋለሁ። ስለ Adobe Photoshop እዚህ YouTube ቻናሌ ላይ የሰራሁት ቪዲዮ አለ። ስለ Adobe Photoshop እዚህ YouTube ቻናሌ ይኸውና፣ እዚህ ጋር playlist ላይ ገብታችሁ እዚህ ጋር ስለ Adobe Photoshop የሰራሁት ቪዲዮ አለ። እዚህ ጋር playlist ላይ ገብታችሁ እዚህ ጋር playlist ኡ ላይ ብትገቡ እዚህ ጋር ብታያቸው በሙሉ የ Adobe Photoshop ቪዲዮዎች ናቸው። ወደ 16 አካባቢ ቪዲዮ ሰርቻለሁ። እነዚህን ቪዲዮዎች እያንዳንዱ ብታዩ ስለ Photoshop ብዙ ነገር specially tool በደንብ ታውቃላችሁ። ከዛ በተጨማሪ ደግሞ የተለያዩ ዲዛይኖች እንዴት ይሰራሉ የሚለውን more ማወቅ ትችላላችሁ። በቀጣይ ደግሞ Adobe Illustrator ላይ ከዚህ tutorial ቀጥሎ Adobe Illustrator ላይ ከእያንዳንዱ ከ tool ጀምሮ ዲዛይን እንዴት ይደረጋል የሚለውን Adobe Illustrator ላይ ቪዲዮ ምሰራላችሁ ይሆናል። YouTube ቻናሌ subscribe ያላደረጋችሁ እባካችሁ YouTube ቻናሌ subscribe በማድረግ support እንድታደርጉኝ ስል በትህትና ጠይቃችኋለሁ። ለሌሎች ለጓደኞቻችሁ የ YouTube ቻናሌን link share በማድረግ ይህንን ትምህርት መማር የሚፈልጉ ካሉ ይህንን tutorial እንዲያዩ link ኡን share በማድረግ እንድትጋብዟቸው ስል በትህትና ጠይቃለሁ። በቀጣይ በሌላ tutorial እንገናኛለን። Peace፣ ይመቻችሁ።